ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በያላችሁበት በጌታችን በአምላካችን በመድኃኒታችን በአባታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እላችኋለሁ። Share አርጉት፣ invite አርጉ። ዛሬ መንፈስ ቅዱስ እግዚአብሔር ለእኔና ለእናንተ አጽናኝ የሆነውን ቃለ እግዚአብሔር ሊመግበናል። ስለዚህ ነፍሳችን እውነት የሆነውን የእግዚአብሔር ቃል፣ አዳኝ የሆነውን የእግዚአብሔር ቃል፣ የማይቀየረውን የእግዚአብሔር ቃል፣ ታላላቅ ቢቆጡም ነገስታት ቢጮሁም የማይለወጠውን የእግዚአብሔር ቃል ራሱ አምላካችን መድኃኒታችን አባታችን ኢየሱስ ክርስቶስ በመንፈስ ቅዱስ ምሪት ቃሉን ለእኔና ለእናንተ ያካፍለናል። ስለዚህ ሁላችሁም share እንድታደርጉት በእግዚአብሔር ርህራሄ እለምናችኋለሁ። በእግዚአብሔር ፍቅር እጠይቃችኋለሁ። Share እያደረጋችሁት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ በድጋሚ በወደደን ባፈቀረን ራሱን ስለኛ በወንበዴዎች መሃል ራሱን ያቆመው አምላካችን መድኃኒታችን አባታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ፣ ምልጃዋ በእኔና በእናንተ ላይ ይሁን። ሁላችንም አገራችን ላይ እየሆነ ያለውን ነገር ተመልክተናል። ሁላችንም አዝነናል። ኢትዮጵያ አለቀስንላት። ልጆቿ ከእግዚአብሔር ርቀው፣ ከቃለ እግዚአብሔር ርቀው፣ ከወንጌል ርቀው፣ ከመጽሐፍ ቅዱስ ርቀው፣ ከሊቅ እስከ ደቂቅ፣ ከሊቅ እስከ ደቂቅ መንገዳቸውን ከቃለ እግዚአብሔር አርቀው ያንን እርኩሰት የሆነውን፣ ያንን ጥፋት የሆነውን፣ ያንን ጨለማ የሆነውን፣ ያንን ሞት የሆነውን የአሕዛብን መንገድ መርጠዋል። ኢትዮጵያ አድምጪ፣ ኢትዮጵያዎች አድምጡ። እደግመዋለሁ። ኢትዮጵያ ልጆችሽ ቃለ እግዚአብሔርን አንሰማም ብለው፣ ልጆችሽ መልካሙን መንገድ አንመርጥም ብለው መጨረሻው ሞት የሆነውን፣ መጨረሻው እርኩሰት የሆነውን፣ መጨረሻው ጥፋት የሆነውን የአሕዛብን መንገድ መርጠዋል።
እግዚአብሔር እስራኤል ዘሥጋን ከፈርዖን ባርነት፣ ከፈርዖን ሰንሰለት፣ ከፈርዖን ጨለማነት የራሴ የሚላቸውን፣ ሕዝቤ እያለ የሚጠራቸውን ከፈርዖን ባርነት አላቆ እስራኤል ዘሥጋን በቅዱስ ሚካኤል መሪነት፣ በቅዱስ ሚካኤል መሪነት የኤርትራን ባህር አሻግሮ ጠላቶቻቸውን በኤርትራ ባህር ውስጥ አስምጦ ያስመለጣቸውን ሕዝቡን እንዲህ ሲል ይናገራቸዋል። ኦሪት ዘዳግም ምዕራፍ 11። ኦሪት ዘዳግም ምዕራፍ 11። እንግዲህ አምላክህን እግዚአብሔርን ውደድ። ማንን ውደድ? አምላክህን እግዚአብሔርን ውደድ። አዎ፣ እንግዲህ አምላክህን እግዚአብሔርን ውደድ። ሕጉን፣ ሥርዓቱን፣ ፍርዱንም ትእዛዛቱን ሁል ጊዜ ጠብቅ። አዎ፣ ሕጉንም ሥርዓቱን ፍርዱንም ትእዛዛቱን ሁል ጊዜ ጠብቅ። የአምላካችሁን የእግዚአብሔርን ተግሣጽ፣ ታላቅነቱንም የጸናች እጁንም የተዘረጋውንም ክንዱን በግብፅ መካከል በንጉሥ በፈርዖን በአገሩ ሁሉ ላይ ያደረጋትን ተአምራቱን ሥራውን በተከተላችሁ ጊዜ በኤርትራ ባህር ውሃ እንዳሰጠማቸው እግዚአብሔር እስከ ዛሬ ድረስ እንዳጠፋቸው በግብፅ ጭፍራ በፈረሶቹም በሰረገሎችም ያደረገውን ወደዚህ ስፍራ እስክትመጡ ድረስ በምድረ በዳ ያደረገላችሁን በእስራኤልም ሁሉ መካከል ምድር አፏን ከፍታ እነርሱን፣ ቤተሰቦቻቸውን፣ ድንኳናቸውን፣ ለእነርሱም የነበራቸውን ሁሉ በዋጠች በሮቤል ልጅ በኤልያብ፣ በኤልያብ ልጅ በዳታንና በአቤሮን ያደረገውን ላላወቁትና ላላዩት ልጆቻችሁ አልነገራችሁምና እናንተ ዛሬ እወቁ። አልነግራቸውምና እናንተ ዛሬ እወቁ። ነገር ግን እግዚአብሔር ያደረጋትን ታላቂቱን ሥራ ሁሉ ዓይኖቻችሁ አይተዋል። እስራኤል ዘሥጋ፣ ይሄ ቃል ለእስራኤል ዘሥጋ የተነገረ ነው። ቁጣዬን አይታችኋል፣ ቸርነቴን አይታችኋል፣ መልካምነቴን አይታችኋል፣ ፍርዴን አይታችኋል፣ ምሕረቴን አይታችኋል። በኤርትራ ባህር ያደረግኩትን አይታችኋል። ለአባቶቻችሁ ያደረግኩትን ምሕረት ተመልክታችኋል። ከሰማይ መና በልታችኋል። ለሰው ልጅ የማይገባውን ነገር አፋችሁ ውስጥ አስገብታችኋል። ይሄንን ግን ለልጆቻችሁ አልነግራችሁም። ስለዚህ እናንተ አስተውሉ፣ እናንተ አስተውሉ። ወደምትሻገሩባት ምድር፣ ወደምትገቡባት ምድር፣ ለአባቶቻችሁ ቃል የገባሁትን ምድር ትመለከቷት ዘንድ ቃሌን አድምጡ፣ ቃሌን አድምጡ። እቺ የምትገቡባት ምድር ማርና ወተት የምታፈሰው ምድር ስትገቡባት ኮረብታ አለባት፣ ስትገቡባት ተራራ አለባት። አስተውሉ። ምን አለባት? ኮረብታ አለባት፣ ተራራ አለባት። ግን በዛ ተራራ ውስጥ፣ በዛ ኮረብታ ውስጥ እግዚአብሔር ለወደደውና ለመረጠው ሕዝብ ያዘጋጀው የበረከት ምግብ አለ። የበረከት ምግብ አለ። የፍቅር ምግብ አለ። የሰላም ምግብ አለ። የአንድነት ምግብ አለ። የመዋደድ ምግብ አለ። የመፋቀር ምግብ አለ። አንድ የመሆን የወንድማማችነት የአንድነት ምግብ አለ። ምን ካረጋችሁ? በቃሌ እስከ ተመላለሳችሁ ድረስ፣ ትእዛዜን እስካከበራችሁ ድረስ፣ ለአባቶቻችሁ ያደረግኩትን ለልጆቻችሁ እስካሳወቃችሁ ድረስ። ኢትዮጵያን ስንመለከት ተራራማ ሀገር ናት። ኮረብታማ ሀገር ናት። በስጋዊ ዓይን ለተመለከታት፣ በስባሽ፣ ጠፊ፣ ሟች በሆነው ዓይን ለተመለከታት ደረቅ መሬት ናት። ግን በዛ ኮረብታ ውስጥ፣ በዛ ተራራ ውስጥ፣ በዛ ለስጋዊ ዓይን ባዶ በሚመስለው መሬት ውስጥ የእግዚአብሔር በረከት አለ። አባቶቻችን በዛ በረከት ተጠቅመው አለፉ። አባቶቻችን በዛ በረከት ተጠቅመው አለፉ። እግዚአብሔር ቃል እንደዚህ ይላል፣ እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩ ምድር እንድትገቡ እንድትወርሷትም እግዚአብሔርን ለእነርሱና ለዘራቸው ይሰጣት ዘንድ በማለላቸው ወተትና ማር በምታፈስበት ምድር ዕድሜያቸው እንዲረዝም ዛሬ ለእናንተ የማዘውን ሁሉ ጠብቁ። ምን እንድላለ ቃሉ? ዕድሜያችሁ እንዲረዝም፣ በዛች ምድር ላይ ዕድሜያችሁ እንዲረዝም ትእዛዛቴን ጠብቁ። ትእዛዛቴን ጠብቁ። ዕድሜያችን በኢትዮጵያ ምድር እንዲረዝም፣ ሰላምን የምንሻ ከሆነ፣ ደስታን የምንሻ ከሆነ፣ ፍቅርን የምንሻ ከሆነ፣ አንድነትን የምንሻ ከሆነ ምን እናርግ? የእግዚአብሔርን ትእዛዝ እንጠብቅ። የእግዚአብሔርን ትእዛዝ እንጠብቅ። እግዚአብሔር በኢትዮጵያ ምድር ላይ ተቆጥቷል። በምድሯ ላይ ተቆጥቷል። የበረከት ምድር እንደሆን ተመርጣ ለአባቶቻችን የገባላቸውን ቃል ኪዳን የማያስቡ የእፉኝት ልጆች ተወልደውባታል። የእፉኝት ልጆች ተወልደውባታል። ለቃለ እግዚአብሔር የማይገዙ፣ ለቃለ እግዚአብሔር የማይገዙ፣ በዘረኝነት መንፈስ እጃቸውን ያጨማለቁ፣ የአባቶቻቸውን በረከት የረሱ ክፉ ትውልድ። ቃለ እግዚአብሔር እንደዚህ ይላል፣ ትወርሷትም ዘንድ የምትገባባት ምድር ከአትክልት ስፍራ እንደሚዘሩ ዘርህን እንደዘራህባት፣ በእግርህም እንዳጠጣት እንደወጣህባት እንደ ግብፅ ምድር አይደለችም። ነገር ግን ትወርሳት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። ምን ያለባት አገር ናት አለ ቃለ እግዚአብሔሩ? ኮረብታና ሸለቆ ያለባት አገር ናት። በዛ ኮረብታና በዛ ሸለቆ ውስጥ ግን የእግዚአብሔር በረከት አለ። በዛ ኮረብታ ውስጥ፣ በዛ ሸለቆ ውስጥ የእግዚአብሔር በረከት አለ። ላስተዋለው፣ ላስተዋለው ሰው ይላል። ይቀጥላል። የእግዚአብሔር ቃል እንደዚህ ይላል፣ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት ሀገር ናት። በሰማይም ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት ሀገር ናት። ከዓመትም መጀመሪያ እስከ ዓመቱም መጨረሻ ድረስ የአምላክህ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው ይላል። ቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። በዚች ኮረብታና ሸለቆ በበዛባት ተራራማ በሆነች ሀገር የእግዚአብሔር ዓይን፣ የእግዚአብሔር በረከት፣ የእግዚአብሔር መመላለስ በዚች ሀገር ላይ ነው ይላል የእግዚአብሔር ቃል። የእግዚአብሔር ቃል እንደዚህ ይላል። ለሰው ልጅ ሲታይ ኮረብታ ነበር የበዛባት። ለሰው ልጅ ሲታይ ተራራ ነበረ። ለሰው ልጅ በረሃ ነበረ። የእግዚአብሔር ዓላማ ግን በዚህ ኮረብታ ውስጥ፣ በዚህ ተራራ ውስጥ፣ በዚህ ባዶነት ውስጥ፣ በዚህ ውስጥ ያለውን በረከት መመልከት ነበረ። ይሄንን ያልተመለከተ ትውልድ ኢትዮጵያ ውስጥ ተፈጠረ። ኢትዮጵያ ውስጥ ይሄንን በረከት ሊመለከት በቃለ እግዚአብሔር ላይገባ የፈለገ ክፉ የእፉኝት ትውልድ ተፈጠረ። ክፉ ትውልድ። አባቶቻችን በበረከት አልፈው፣ በቅድስና አልፈው፣ በፍርሃተ እግዚአብሔር አልፈው ባርከው የሰጡንን አገር እኛ መተን አኬልዳማ አደረግናት። ደቂቀ ቃይሎች እንዲፈሉባት እኛ ፈቀድን። ደቂቀ ማኖች? ደቂቀ ቃየሎች። ቃየል ተነስቶ አቤልን የሚገድልባት በኢትዮጵያ ድንጋይ ወንድም ወንድሙን በጭካኔ ደም የሚያፈስባት ምድር ሆነች አኬልዳማ። እቺ የበረከት ትውልድ፣ እቺ ማርና ወተት የምታፈልቅ ትውልድ፣ አዎ፣ ለአባቶቻችን ቃል ኪዳንን የሰጠባት ትውልድ ከሊቅ እስከ ደቂቅ ቃየል ሆነናል። ካህን የለ፣ ጳጳስ የለ፣ ዲያቆን የለ፣ መንግስት የለ፣ አባት የለ፣ ሽማግሌ የለ። ሁሉም ሁሉም በዘር ደም እጃቸውን አጠቡ። ሁላችንም፣ እኔም እናንተም በዘር ደም እጃችንን አጠብን። ታዲያ እግዚአብሔር ቃል ምን ይናገረናል? ይቀጥላል እንደዚህ እያለ ቁጥር 13 ላይ፣ ኦሪት ዘዳግም ምዕራፍ 11 ቁጥር 13 ላይ እግዚአብሔር ቃል እንደዚህ ይላል፣ እንዲህም ይሆናል እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩ ዘንድ ዛሬ ለእናንተ የማዘው ትእዛዜን ፈጽማችሁ ብትሰሙ እህልና ወይን ዘይትንም ትሰበስቡ ዘንድ በየጊዜው የበልጉን ዝናብም የክረምቱንም ዝናብ ለምድራችሁ አወርዳለሁ። ለምናችሁ አወርዳለሁ? ለምድራችሁ አወርዳለሁ። ለዚች ለኢትዮጵያ ምድር ምን ይወርዳል አለ? የሰላም ዝናብ ይወርዳል። የበረከት ዝናብ ይወርዳል። የፍቅር ዝናብ ይወርዳል። ምድሪቷን በፍቅር እሞላለሁ። ምን ካረጋችሁ አለ እግዚአብሔር ቃል። ምን ካረጋችሁ አለ እግዚአብሔር ቃል። እስቲ ላንብበው። ትእዛዜን ፈጽማችሁ ብትሰሙ ምን ይላል አለ? እህልን፣ ወይንህን፣ ዘይትህን ትሰበስብ ዘንድ በየጊዜው የበልጉን ዝናብ የክረምቱን ዝናብ ለምድርህ አወርዳለሁ። በረከት በዚች ምድር ላይ ይወርዳል። በረከት በዚህ ሸለቆ ላይ ይወርዳል። በረከት በዚህ ተራራማ ይወርዳል። በረከት በዚህ በረሃ ላይ ይወርዳል። በረከት ባዶ በሆነው ቤት ውስጥ ይሞላል። አንተ ግን ለአባቶችህ የገባሁትን በረከት አልሰማም ስላልክ አኬልዳማን አወርዳለሁ። አኬልዳማን አወርዳለሁ። ደም ይወርዳል በዚች ምድር ላይ። ቃሌን ባትሰማ፣ ትእዛዜን ባትጠብቅ፣ ወንድምህን ባትወድ፣ በፍቅር ባትመላለስ፣ ትህትና ባይኖርህ፣ እኔ ጻድቅ ነኝ እያልክ የምትኮራ ካህን ሆንክ ከሊቅ እስከ ደቂቅ እግዚአብሔር ባንተ ላይ አዝኗል። እግዚአብሔር በእኔና በእናንተ ላይ አዝኗል። እግዚአብሔር አዝኗል። ምን ስላረጋችሁ አለ? ትእዛዜን ስለማትሰሙ። ለኔና ለእናንተ ኢትዮጵያ ውስጥ የሚታየው ተራራ ነው። ለኔና ለእናንተ ኢትዮጵያ ውስጥ የሚታየው ኮረብታ ነው። ለኔና ለእናንተ ኢትዮጵያ ውስጥ የሚታየው ባዶ መሬት ነው። እግዚአብሔር ግን ለአባቶቻችን በዛ ባዶ መሬት ውስጥ በረከት አለ ብሎ ነግሯቸው በእምነት ያንን በረከት ተካፋይ ሆነው አለፉ። እኔና እናንተ ግን ያንን መመልከት ስላቃተን፣ ኃጢአታችን የልባችን ሸፈለት ቆርጠን መጣል ስላቃተን፣ ለእግዚአብሔር ከመገዛት ሰውን በመፍራት ለሰው ተንበርክከን ለእግዚአብሔር ሳንንበረከክ በኃጢአት እየተመላለስን መቃብር ወረድን። መቃብር ወረድን። እግዚአብሔር ይናገራል። በዚህ ሸለቆ ውስጥ፣ በዚህ ተራራ ውስጥ የኔ በረከት አለ። ለአባቶችህ የገባሁት ቃል ኪዳን ይሄ ነው። ይሄን በረከት ግን መመልከት ከፈለግ መጀመሪያ ምን አርግ አለ? ቃሌን ስማ፣ ለትእዛዛቴ ራስህን አስገዛ። አምላክህ እግዚአብሔርን በፍጹም አምልከው፣ በፍጹም ነፍስህ፣ በፍጹም ልብህ እግዚአብሔርን አምልከው። ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን አባት፣ የክርስቶስ እውነተኛ ባሪያ ምን እያለ ይናገራል? ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይብለጥባችሁ። ከማን ፍቅር ይልቅ አለ? ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይብለጥባችሁ። ኢትዮጵያ ልጆችሽ በኮረብታችሁ ውስጥ ያለውን ፍቅር፣ በኮረብታችሁ ውስጥ ያለውን መዋደድ፣ በኮረብታችን ውስጥ ያለውን አንድነት፣ በረከት፣ ከእግዚአብሔር ዘንድ የሚዘንበውን በረከት ያንን አይፈልጉም። ትተዋል፣ ከዛ ሸሽተዋል። አንቺ ለአባቶችሽ እግዚአብሔር የገባውን ቃል ኪዳን ትተው እነሱ ቃየልን ተከትለዋል። ቃየልን ተከትለዋል። ስለ አንቺ ራሳቸውን አያስገዙም። ቀሌሜንጦስ ዘሮም፣ ቀሌሜንጦስ ዘሮም እንዲህ እያለ ይጽፍልናል።
አይምሮ ያለው ሰው፣ አይምሮ ያለው ሰው ደግሞ አለው በክርስቶስ ክርስቲያናዊ የሆነውን ሕይወት የማይኖር ከሆነ እምነቱ የጠፋ ነው፣ ከንቱ ነው ይለናል ቀሌምንጦስ ዘሮም። በክርስቶስ ያለን ሕይወት የማይኖር ከሆነ ምንም መልካም ሰው ቢሆን፣ ምንም ዓለም ብታጨበጭብለት፣ ምንም ዓለም ዳንኪራ ብትመታለት፣ ይሄ ሰው ከንቱ ነው፣ ከንቱ ነው። ስለዚህ በዚህ ሸለቆ ውስጥ ያለውን በረከት መመልከት ትሻያለሽ። በዚህ በረሃ ውስጥ ያለውን በረከት ማየት ትሻያለሽ። ኢትዮጵያ ምድር ውስጥ ሰላምን ትሻያለሽ። እኔ ለኢትዮጵያ ሀገር አለቅሳለሁ ትያለሽ። ለእግዚአብሔር ቃል ተገዢ። ያኔ እግዚአብሔር በኢትዮጵያ ምድር ለአባቶቻችን የገባውን ቃል ኪዳን ሲያዘንበው ታያለሽ። ለእስራኤል ዘሥጋ የገባላቸው ቃል ኪዳን ይሄ ነው። ይቀጥላል የእግዚአብሔር ቃል። እህልን፣ ወይንን፣ ዘይትን ትሰበስብ ዘንድ በየጊዜው የበልጉን ዝናብ የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግባለህም። ልባችሁም እንዳይስት ፈቀቅ እንዳትሉ፣ ሌሎችን አማልክት እንዳታመልኩ እንዳትሰግዱላቸውም፣ የእግዚአብሔር ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብባችሁ፣ ምድሪቱም ፍሬዋን እንዳትሰጥ፣ ሰማይም እንዳይዘንብ እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። ምን በሉ አለ? ተጠንቀቁ። የእግዚአብሔር በረከት እምትሹ ከሆነ በቃሌ ተመላለሱ፣ ትእዛዛቴን ጠብቁ። ይህን የማታደርጉ ከሆነ ግን እኔ እግዚአብሔር በዚች ምድር ላይ ቁጣዬን አነሳለሁ፣ በዚች ምድር ላይ ቁጣዬን አዘንባለሁ፣ በረከትን እሰጣችኋለሁ ያልኩትን እመልሰዋለሁ። ከበረከት ፋንታ ምድራችሁ ለቅሶ ይሞላባታል። ምን ይሞላባታል አለ ቃሉ? ለቅሶ ይሞላባታል። እግዚአብሔር ምን ይለናል? ፈጥናችሁ እንዳትጠፉ ምን በሉ? ተጠንቀቁ። እንዳትጠፉ ኢትዮጵያውያን ተጠንቀቁ። እንዳትጠፉ ደግሞ አለው ተጠንቀቁ። ኢትዮጵያውያን እንዳንጠፋ እንጠንቀቅ። እግዚአብሔር ለቃል ኪዳን አገር ነው እያልን እኔና እናንተ በኃጢአት የምንመላለስ ከሆነ እግዚአብሔር ለአባቶቻችን የገባውን ቃል ኪዳን ልጆች የሚያፈርሱ ከሆነ የበረከቷን አገር አኬልዳማ ያደርገዋል። አኬልዳማ ያደርገዋል። ምን ይላል የእግዚአብሔር ቃል? እንግዲህ እነዚህ ቃሎች በልባችሁ በነፍሳችሁ አኑሩ፣ እነርሱም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑ። ልጆቻችሁን አስተምሯቸው፣ አስተምሯቸው ልጆቻችሁን። ቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ልጆቻችሁን ምን በሉ አለ? አስተምሯቸው። ምንድን ነው ልጆቻችሁ የምታስተምሩት? ስለ እግዚአብሔር ሕግ፣ ፍርሃተ እግዚአብሔርን አስተምሯቸው። ለአባቶቻችሁ ያደረግኩትን ታላቁን ነገር አስተምሯቸው። ልጆቻችንን ምንድን ነው ያስተማርነው? ምንድን ነው እኔና እናንተ ልጆቻችንን ያስተማርነው? ምንድን ነው እኔና እናንተ ልጆቻችንን ያስተማርነው? ልዩነትን፣ ክፋትን፣ መለያየትን። አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ ወይም አንተ ሌላ ነህ እያልን ከፋፍለን ከፋፍለን የእግዚአብሔርን ቃል ሳናስተምራቸው ልጆቻችን እርስ በርስ መገዳደል ጀመሩ። ምንድነው ልጆቻችሁን የምታስተምሩት? ልዩነትን። ምንድነው ልጆቻችሁን የምታስተምሩት? ጥላቻን። ምንድነው ልጆቻችሁን የምታስተምሩት? ክፋትን። ብርሃነ ዓለም ቅዱስ ጳውሎስ የወንጌል አርበኛ በአንድ ሰሞን ለእውነተኛ ልጄ ለሚለው ለቲቶ እንዲህ እያለ ይጽፍለታል። ቲቶ ምዕራፍ 3 ከቁጥር 8 ጀምሬ ላንብብላችሁ። ብርሃነ ዓለም ቅዱስ ጳውሎስ ለቲቶ ይሄንን መልእክት ይልክለታል። ቲቶ ምዕራፍ 3 ከቁጥር 8፣ እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ምን አለ? ምን አለ ቃሉ? እግዚአብሔርን የሚያምኑትን በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ፣ እደግመዋለሁ፣ አስረግጠህ እንድትናገር እፈቅዳለሁ። ለቲቶ ነው የሚናገረው። ብርሃን ዓለም ቅዱስ ጳውሎስ ለሰው ልጅ ማየትና መስማት የማይገባውን በሰማይ መስኮት ተከፍቶለት ገብቶ የእግዚአብሔርን ታላቅነት የተመለከተ የቤተ ክርስቲያን እውነተኛ አባት፣ የትህትና አባት፣ የቅድስና አባት፣ የፍቅር አባት፣ የፍርሃት ሳይሆን የእውነት አባት ምን እያለ ተናገረ? ኢትዮጵያ ሆይ አድምጪ፣ ኢትዮጵያ ሆይ አድምጥ። ምን እያለ ተናገረ? እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይቀጥላል። ይህ መልካምና ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልድ ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ። ከከንቱ ታሪክ ራቅ። ከክርክር ታሪክ ራቅ። ከክፋት ታሪክ ራቅ። መንፈስ ቅዱስ ይናገራል። አሉ እኮ በየ social media ው ላይ ቆመው የሐሰት ታሪክ እየጎረጎሩ፣ ያለፈ ታሪክ እየጎረጎሩ፣ የአሮጊቶች ተረት ያለውን እየጎረጎሩ እከሌ እንዲህ አርጎሃል፣ እከሌ እንዲህ አርጎሻል፣ ስለዚህ ተነስና ግደል፣ ቁረጥ የሚሉ እኮ የሰይጣን ደቀ መዝሙሮች እኮ የሞሉባት ሀገር ሆናለች ኢትዮጵያ። ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ አስረግጠህ ተናገር፣ በእግዚአብሔር ቅናት፣ በእግዚአብሔር ቁጣ አስረግጠህ ተናገር ይለዋል። ምንድን ነው የሚለው ቃሉ? ይህ መልካምና ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ። የማይጠቅሙ ከንቶዎች ናቸውና መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜም ሁለት ጊዜም ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ፣ ራቅ ልጄ፣ እውነተኛ ልጄ ቲቶ ሆይ ራቅ። ምን የሚል ሰው ራቅ አለው? ምን ከሚል ሰው ራቅ አለው? መለያየትን ከሚፈጥር ሰው ራቅ። ራቁ ኢትዮጵያውያን። እናንተ ጥላችሁ ከእግዚአብሔር ጋር ነው። መከፋፈል እግዚአብሔር አይደግፈውም። ሁላችንም በክርስቶስ አካል ላይ ብልቶች የሆንን የእግዚአብሔር ብልቶች፣ አንዱ አካል ክርስቶስ፣ እኛ ደግሞ በክርስቶስ አካል ላይ የተጣበቅን ብልቶች ነን። አማራ የሚባል የለም፣ ኦሮሞ የሚባል የለም፣ ትግሬ የሚባል የለም። ቋንቋ አማራ ተናጋሪ፣ ኦሮምኛ ተናጋሪ ልትል ትችላለህ። ግን እኔ ኦሮሞ ነኝ፣ እንዲህ ዘር ነኝ ልትል አልተፈቀደልህም። ይሄንን ያልክ በክርስቶስ መስቀል ላይ የተነሳሳህ አንተ ክፉ ሰው ተጠንቀቅ፣ በራስህ ላይ ፈርደህ ወደ ጥልቁ እንዳትወርድ። የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይቀስሳል። እግዚአብሔር እየተናገረ ነው። የሚያዳምጥ የለም። ሰው ቅድስናን አይፈልግም። ሰው ሰው አምላኪ ሆኗል። ቅድስናን ሰው መስማት አይፈልግም። ቅድስናን ሰው መስማት አይፈልግም። ሰው ቅድስናን መስማት አይፈልግም። ምን ይላል ቃሉ? ደግሜ ላንብብላችሁ። ብርሃነ ዓለም ቅዱስ ጳውሎስ ለቲቶ። ቲቶ ማለት ከአሕዛብ መንደር ያመጣው ነው። በብርሃነ ዓለም ቅዱስ ጳውሎስ ስብከት የአሕዛብን ልምምድ አስትቶት፣ እደግመዋለሁ፣ አስትቶት ወደ ቤተ ክርስቲያን ያመጣው እውነተኛ ልጁ ነው ቲቶ። ለቲቶ አስረግጠህ ተናገር ያለው ምንድነው? ብርሃነ ዓለም ቅዱስ ጳውሎስ እስቲ ላንብበው። እግዚአብሔርን የሚያምኑትን በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ።
ይህ መልካም ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ፣ የማይጠቅሙ ከንቶዎች ናቸውና። መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱ ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜም ከገሰስከው በኋላ እንዲህ ከሚመስል ሰው ራቅ። እንዲህ ከሚመስል ሰው ራቅ። ራቅ እንዲህ ከሚመስል ሰው። ለምንድን ነው ማንርቀው? ይሄ ሰው በራሱ ላይ ጥፋት እያመጣ ነው። በሀገር ላይ ጥፋት እየመጣ ነው። እኛ ሆ ብለን የምንወጣው ለ homosexuality ብቻ ነው እንዴ? Gay ዎችን ለመቃወም ብቻ ነው እንዴ ሆም ብለን የምንወጣው? ለምን ለዘረኝነት ሆ ብለን አንወጣም? ለምን ለመዋደድ ሆ ብለን አንወጣም? ለምን ለአንድነት ሆ ብለን አንወጣም? ለምን ቤተ ክርስቲያን ለማስከበር ሆ ብለን አንወጣም? ለምን ለስድብ ሆ ብለን እንወጣለን? ለምን ለመለያየት ሆ ብለን እንወጣለን? ለምን ለክፋት ሆ ብለን እንወጣለን? ለምን ለመለያየት ለጥላቻ ሆ ብለን እንወጣለን? እግዚአብሔር ዘረኝነትን ይጸየፋል። በክርስቶስ ክብር ወደ ክብር ለማደግ የመጣችሁ፣ በአካሉ ላይ የተጣበቃችሁ ሕዝበ ክርስቲያኖች ልምከራችሁ፣ እግዚአብሔር ዘረኝነትን ይጸየፋል። እኔና እናንተ አንድ አካል ነን። አካሉ ክርስቶስ፣ ብልቶች እኔና እናንተ። ኦሮሞ የሚባል የለም፣ ትግሬ የሚባል የለም፣ አማራ የሚባል የለም። ሁላችንም በፍቅር አንድ የሆንን ህዝቦች ነን። አንድ የሆንን ህዝቦች ነን። አስረግጠህ ተናገር ቲቶ። በመንፈስ ቅዱስ የወለድኩህ ቲቶ፣ ከአሕዛብ ባርነት ያመጣሁህ ቲቶ፣ እውነተኛ ልጄ ቲቶ፣ በቃለ እግዚአብሔር ያሳደግኩህ ቲቶ፣ ይሄንን ነገር አስረግጠህ ተናገር። በወንድሞች መካከል መለያየትን ከሚፈጥር ሰው እራቅ፣ እራቅ። የቤተ ክርስቲያን አባት ቀሌምንጦስ ዘሮም በክርስትና ሕይወት የማይኖር ሰው ከንቱ ነው እያለ ይነግረናል። ባዶ ነው እያለ ይነግረናል። ከንቱ ነው እያለ ይነግረናል። ራቅ። ብርሃነ ዓለም ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ በመንፈስ ቅዱስ ምሪት ሆኖ ለገላትያ ሰዎች እንዲህ እያለ መልእክትን ያስቀምጣል። ለገላትያ ሰዎች፣ ገላትያ መጽሐፍን ስንመረምር እግዚአብሔርን መመልከት ያቃታቸው፣ እንዲያውም በገላትያ ምዕራፍ 3 ቁጥር 1 ላይ ብርሃነ ዓለም ቅዱስ ጳውሎስ ማን ነው አዚም ያደረገባችሁ እያለ የሚናገራቸው፣ በቀራንዮ ላይ በዮሐንስ ወንጌል ምዕራፍ 19 ላይ የተሰቀለውን በቀራንዮ ላይ ያለውን ክርስቶስ እንዳትመለከቱ ማን አዚም አደረገባችሁ እያለ ብርሃነ ዓለም ቅዱስ ጳውሎስ የሚወቅሳቸው፣ የገላትያ ሰዎች ክርስቶስን ማየት ስላቃታቸው ብርሃነ ዓለም ቅዱስ ጳውሎስ ብዕሩን አውጥቶ በመንፈስ ቅዱስ ምሪት ይህንን ቃል ጻፈላቸው። እህት ወንድሞቼ፣ እኔ ከእናንተ በጣም ያነስኩ ነኝ። እኔ ከእናንተ ምናምንቴ ነኝ። እባካችሁ መኪና ውስጥ መሆኔን አትመልከቱ። እባካችሁ ታናሽነቴን አትመልከቱ። እባካችሁ አላዋቂነቴን አትመልከቱ። ቃለ እግዚአብሔርን ግን ልባችሁን ሰብራችሁ በጆሮአችሁ አሳልፋችሁ ወደ ልባችሁ ስደዱት። በዛም በልባችሁ ሰሌዳ ላይ ይህንን ቃል አትሙት። ይህንን ቃል እንድታትሙት ስለ እኔና ስለ እናንተ እርቃኑን በወንበዴዎች ፊት በተሰቀለው በጌታችን በአምላካችን በመድኃኒታችን በአባታችን በኢየሱስ ክርስቶስ ፍቅር እለምናችኋለሁ። በኢየሱስ ክርስቶስ ምሪት እለምናችኋለሁ። በወደደን ራሱንም ስለኛ አሳልፎ በሰጠ በቅዱስ ወልድ ልጁ ኢየሱስ ክርስቶስ ስም እለምናችኋለሁ። እኔ ሳልሆን ዳዊትና እንዳለው እኔ ምናምንቴም ብሆን፣ ጭንጋፍም ብሆን፣ ባዳም ብሆን፣ ከንቱም ብሆን፣ አላዋቂም ብሆን፣ ከኃጢአተኞች ዋና እንዳለ ብርሃነ ዓለም ቅዱስ ጳውሎስ ብሆን፣ ቃሉ የኔ አይደለም፣ የእግዚአብሔር ነው። አድምጡት። ቃሉ የኔ የምናምንቴው አይደለም፣ የእግዚአብሔር ነው። ልባችሁን ስበሩ። ስለ እግዚአብሔር ቃል ልባችሁን ስበሩና ይሄንን ቃል ስሙት። ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 3 ላይ እንዲህ የሚል ቃል ያስቀምጣል። ከቁጥር 23 እስከ 28 ያለውን አነብላችኋለሁ። እምነትም ሳይመጣ ሊገለጥ ላለው እምነት ተገዝተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ በሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችንም በክርስቶስ ኢየሱስ ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ማንን ለብሳችኋልና? እስቲ ንገሩኝ ሕዝበ ክርስቲያን፣ ማንን ለብሳችኋልና አለ ብርሃነ ዓለም ቅዱስ ጳውሎስ። በጥምቀት ማንን ለብሳችኋልና አለ? ክርስቶስን ለብሳችኋልና፣ አምላክን ለብሳችኋልና፣ አሮጌውን ማንነት ከገፍታችሁ አዲሱን ክርስቶስን ለብሳችኋልና እያለ ይቀጥልና አይሁዳዊ ወይም የግሪክ ሰው የለም። እስቲ ይህንን ቃል አብራችሁ በሉ። በስልክ መስኮት የምትከታተሉኝ፣ በኮምፒውተር መስኮት የምትከታተሉኝ፣ በቴሌቪዥን መስኮት የምትከታተሉኝ በፍጹም ትህትና ልለምናችሁ፣ በፍጹም ትህትና ልለምናችሁ፣ በፍጹም ትህትና ልለምናችሁ። ምን አለ የእግዚአብሔር ቃል? ምን አለ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችንም በክርስቶስ ኢየሱስ አንድ ሰው ናችሁና። ስንት ሰው አለ? አንድ ሰው። በምን ቋንቋ እንናገር? በምን አንደበት እንናገር? ግሪክ ሰው የለም፣ አይሁዳዊ የለም፣ ሴት የለም፣ ወንድ የለም፣ ጨዋ የለም፣ ባሪያ የለም። ሁላችሁም ቀራንዮ ላይ ስለ እኔና ስለ እናንተ ደሙን በከፈለው በኢየሱስ ክርስቶስ አንድ ናችሁ። እስቲ ዋጡት፣ ይሄን ቃል ዋጡት እስቲ። መድኃኒት የሆናችሁ፣ መድኃኒት የሆነ ኢየሱስ ክርስቶስ፣ እስቲ ዋጡት ይሄን ቃል። ገላትያ ምዕራፍ 3። የለም አለ። ኬት እናምጣ? ሁለት ነህ፣ ሶስት ነህ፣ አራት ነህ፣ አምስት ነህ፣ ስድስት ነህ፣ 100 ነህ፣ 1000 ነህ፣ 1 ሚሊዮን ነህ አላለም ብርሃነ ዓለም ቅዱስ ጳውሎስ። አንድ ሰው ነህ። እስቲ ለዘረኛው ሰው ላኩለት። በዘረኝነት በሽታ ለሚሰቃየው ላኩለት። የብርሃን ዓለም ቅዱስ መልእክት፣ የብርሃን ዓለም ቅዱስ ጳውሎስ መልእክት በመንፈስ ቅዱስ ምሪት ሆኖ ምን ብሎ ጻፈ? አንድ ሰው ነህ። አንድ እያላችሁ ጻፉ እስቲ እግዚአብሔር ቤተሰቦች፣ አንድ ነን በሉ እስቲ። አንድ ይሄንን መልእክት አንድ ሰውም ቢሆን ሰምቶ ይዳን ዛሬ። እስቲ ዛሬ አንድ ሰው ይዳን ዛሬ በዚህ መልእክት። አንድ ነን በሉ። አንድ ነን። ትግሬ የለም፣ አማራ የለም፣ ኦሮሞ የለም፣ ወይም ሌላ ዘር የለም። ሁላችንም አካል በሆነው ደሙን ስለኔና ስለእናንተ በከፈለው በኢየሱስ ክርስቶስ አንድ ነን። አንድ ሰው፣ አንድ ማንነት፣ አንድ ሀገር።
ይቀጥልና በአብርሃም ዘር ወራሾች ናችሁ አለ። ከእግዚአብሔር መንግስት ወራሾች ናችሁ። በማን በኩል? በልጁ በመድኃኒታችን በአምላካችን በአባታችን በፈጣሪያችን በኢየሱስ ክርስቶስ በኩል ወራሾች ናችሁ። ለክብሩ ጠርቷችኋል። የኛ መለወጥ ከክብር ወደ ክብር ነው እንጂ ከክብር ወደ ርኩሰት አይደለም። የኛ መለወጥ በማቴዎስ ወንጌል ምዕራፍ 4 ላይ እንደሚናገረው ከጨለማ ወደ ብርሃን እንጂ ከብርሃን ወደ ጨለማ አይደለም ወንድሜ። ከመኖር ወደ አለመኖር አይደለም፣ ካለመኖር ወደ መኖር ያመጣንን አምላካችንን እባካችሁ እናክብረው፣ አናስቀይመው። በከፈለው መስዋዕት ላይ አንነሳሳ። አንድ ነን፣ አንድ ነን በክርስቶስ። ቄርሎስ ዘእስክንድርያ፣ ቄርሎስ ዘእስክንድርያ የቤተ ክርስቲያን አባት ነው። በአንድ ሰሞን እንዲህ ብሎ ጽፎልን ነበረ። ቄርሎስ ዘእስክንድርያ አንድ ክፋት ሌላውን ክፋት ያጠነክረዋል፣ አንድ በጎነት ሌላውን በጎነት ያጠነክረዋል። ቄርሎስ ዘእስክንድርያ። ስለዚህ ኢትዮጵያዎች እባካችሁን የእግዚአብሔር ቃል ይናገራችኋል። በክርስቶስ ላይ አትነሳሱ። አሁን አይኖቻችሁ የሚመለከቱት ጆሮቻችሁ የሚሰሙት የኔና የእናንተ ኃጢአት ቁጣ ነው። የእግዚአብሔር ቁጣ ነው። በእግዚአብሔር ላይ አትነሳሱ። በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ አትነሳሱ። በከፈለው በሰጠን በቀራንዮ መስዋዕቱ ላይ አትነሳሱ። አንድ አድርጎናል። አንድ ነን። ሁለት አይደለንም፣ ወይም ሶስት አይደለንም፣ ወይም 10 አይደለንም። በክርስቶስ አንድ ነን። በዚህ መስዋዕት ላይ የተነሳ ትውልድ መጨረሻው ጥፋት ነው የሚሆነው። መጨረሻው ጥፋት ነው የሚሆነው። ስለዚህ በክርስቶስ ክርስቲያን የተባላችሁ፣ በክርስቶስ አካል ላይ በብልትነት የተጣበቃችሁ፣ ግንዱ ክርስቶስ ሳለ ቅርንጫፎች ለመሆን የተጠራችሁ፣ በእግዚአብሔር ፍቅርና ርኅራኄ ልለምናችሁ፣ በእግዚአብሔር ላይ አትነሳሱ። እግዚአብሔር የምህረት አምላክ ነው። እግዚአብሔር የበረከት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የአንድነት አምላክ ነው። እግዚአብሔር የመፈቃቀር አምላክ ነው። እደግመዋለሁ፣ እግዚአብሔር የአንድነት አምላክ ነው። በልጁ በጌታችን በአምላካችን በመድኃኒታችን በአባታችን በኢየሱስ ክርስቶስ ምድርን አንድ አድርጓታል። ስለዚህ ከሊቅ እስከ ደቂቅ፣ ከሊቅ እስከ ደቂቅ ያላችሁ በፍጹም ትህትናና ፍቅር ልለምናችሁ፣ በፍርሃተ እግዚአብሔር እንመላለስ። ለእግዚአብሔር ሕግ እንገዛ። ቅዱስ ዮሐንስ አፈወርቅ እንዳለው ከሰው ይልቅ እግዚአብሔርን እንውደደው። በፍጹም ልባችን፣ በፍጹም ነፍሳችን፣ በሁሉ ነገራችን እግዚአብሔርን እንውደደው። በዛ እኔና እናንተ እግዚአብሔርን እናውቃለን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን መድኃኒታችን አምላካችን አባታችን ኢየሱስ ክርስቶስ የተመሰገነ የከበረ ይሁን። እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ በእኔና በእናንተ ላይ ይሁን። አሜን።